Staff ላይ ያሉትን ሰራዊቶች አመራር የተባሉ፣ even አንቺ ጋር ያሉ ወሳኝ የተባሉ አራት ሰዎች እነሱን ልታጠፊ 5 ቀን ሲቀረው ብሩን በሻንጣ መድኃኒቱን በእጁ የተለያየ አይነት መድኃኒት ይዞ መጥቶ ድርጊቱን ከፈጸምሽው ይህ ሁሉ ያንቺ ነው። አንድ ነገር ማስጠንቀቅ የምፈልገው አድርጊውም አታድርጊውም ይሄ ነገር ከኔና ካንቺ ውጭ ማንም አይሰማም። ይሄ ሰው አንድም ሰው ከሰማ በየትም ቦታ ብትሄጂ የመኖር እድልሽ የመኖር ቀናቶችሽ አጭር ይሆናሉ አለኝ። ብወጣም 50,000 ብር ተቀብዬ ሰራተኛ ገባች፣ አሳልፌ ሰጠሁት። አሳልፌ ሰጠኋቸው። እንዴት አድርጌ እንኳን ያልከፋኝ ቢከፋኝም ለብር ብለህ ሰው ማጥፋት የለብህም።
መቼም የከሃዲዎቹ የህወሓት ጁንታዎች በሰሜን እዝ የሰራዊት አባላት ላይ የፈጸሙት ለማመን የሚከብድ አረመኔያዊ የጭካኔ ተግባር ተዘርዝሮ አያልቅም።
ልብሱን አውልቀው የደበደቡት፣ ልብሱን አውልቀው የረሸኑት፣ ልብሱን አውልቀው ወደ ኋላ ያሰሩት፣ ግብዣ ጠርተው ግብዣ ላይ እጅ ወደ ላይ ያሉት ባዶ እጁን የዚህ ሀገር ነቀርሳ ሰይጣን፣ የሰይጣን ስራ የሚሰራ፣ ሰው በማፈናቀል ጥቅሙን የሚያረጋግጥ፣ ሰውን እርስ በራሱ በማጫረስ ጥቅሙን የሚያረጋግጥ፣ ዘር ለይቶ በማጥቃት ጥቅሙን የሚያረጋግጥ ኃይል ነው ይሄ ኃይል።
ጁንታዎቹ ጥቅማቸውን ለማስጠበቅ አገር ብትፈርስ፣ በፈጣሪ አምሳል የተፈጠረው የሰው ዘር የሚባል ፍጡር በአሰቃቂ ሁኔታ ቢጨፈጨፍ፣ ቢገደል፣ አረ ከነጭራሹ ኢትዮጵያ የምትባል ሀገር እንኳን ብትጠፋላቸው እነሱ ደንታ የላቸውም።
ሌላ አይሰማም። ስለ ህዝብ ደንታ የለውም። ስለዚህ እሱን ወደ ስልጣን የሚያመጣ ማንኛውም ነገር ከማድረግ የማይመለስ ሰይጣናዊ ኃይል ነው።
በሰራዊቱ እና በኢትዮጵያ ሕዝብ ላይ ጁንታዎቹ የፈጸሙት ግፍና በደሎች ለመግለጽ አቻና ተመጣጣኝ የሆነ የአማርኛ ቃላት አልተገኘም። እኔ እንኳን ዛሬ በውጪ ስላሉት ጁንታዎች ሳይሆን በውስጣችን ስለነበሩት ከሃዲ ጁንታዎች ነው ላወራ የፈለግኩት። እኔ ውጪ ካሉት ጁንታዎች በላይ እዚህ በእኛ በውስጣችን የነበሩት ጁንታዎች እጅግ ክፉና አረመኔዎች ናቸው ብዬ ነው የማስበው። ምክንያቱም የላይኞቹ ጁንታዎች እኮ በመከላከያ ሰራዊት አባላት በነበሩት ጁንታዎች ባይተማመኑ ኖሮ ጦርነቱን አይጀምሩትም ነበር። እነዚህ ከሃዲያን በውስጣችን የነበሩት ጁንታዎች ለውጭዎቹ ጁንታዎች የሚችሉትን ሁሉ አደረጉላቸው። ቃል ለገቡለት የኢትዮጵያ ሕዝብ ሳይሆን ለጥቅማቸው አደሩ፣ ለሆዳቸው አደሩ። ለዚህ ከንቱ ዓላማቸው ብለው አብረውት የኖሩትን የመከላከያ ሰራዊት ከዱት። ከፊት ለፊቱ ሲጠብቅ ከኋላው አጠቁት።
ይሄ ኃይል ምን ያህል የከፋ ክፉ ኃይል መሆኑ ማረጋገጥ የሚቻለው የማይካድራ ነው። ማይካድራ አሁን የተጨፈጨፈው ህዝብ በጣም ብዙ ነው። የጸጥታ ኃይል ልከው ህገወጥ የወጣቶች አደራጅተው orientation ሰጥተው አማራ ጨፍጭፍ ተብሎ ነው ተልእኮ የተሰጠው። ጨፍጭፈው ወደ ሱዳን ነው የሄዱት። የዚህ mastermind ወያኔው ነው፣ የወያኔ አመራር ነው። ጸረ ሰላም ኃይሉ በማይገባ መንገድ ነው፣ ታይቶ በማይታወቅ መንገድ ነው። በማይገባ መንገድ ነው ማለት ምንድን ነው? መንግስት ለመገልበጥ ስትፈልግ ወይ ሽምቅ ውጊያ ታደርጋለህ ወይ አመፅ ታደርጋለህ። ከዚህ ውጪ የመንግስት ሰራዊት ወረህ ማርከህ ትጥቁን ወስደህ የራስን ኃይል አጠናክረህ በሱ መንግስት መገልበጥ በተአምር ታይቶ የማይታወቅ ነገር።
ክቡር ጄኔራል በጣም ትክክል ኖት።
በየትኛውም ዓለም ሰራዊት ሆኖ ለአንድ ዓላማ አብሮ የተሰለፈውን የገዛ ወገኑን የሚገድል ጨካኝና ከሃዲ አልታየም፣ አልተሰማምም። በእኛ ክፍለ ጦር የነበሩ ከሃዲ ጁንታዎች ደግሞ ከዚህም የባሱ ነበሩ። ከጥቅምት 24ቱ ጥቃት አንድ ወር ወይም 2 ወራት ቀደም ብሎ በክፍለ ጦሩ ከነሱ ከትግራይ ብሔር ውጪ ያሉ ከ30 በላይ የሚሆኑ አመራር የሰራዊት አባላትን ሊገድሏቸው ነበር። በአጋጣሚ ሊገድሏቸው ያሰቧቸውን ሰዎች ስም ዝርዝር የያዘች ወረቀት በክፍለ ጦሩ ክበብ ላይ ወድቃ ተገኘችና ከሸፈባቸው እንጂ። በውስጣችን በነበሩ ከነዚህ ከሃዲያን ጁንታዎች መካከል ይሄኛው ጁንታ ደግሞ ከጥቅምት 24 ጥቃት በፊት አንድ ከባድ ተልእኮ ይዞ ሲንቀሳቀስ ነበር። በክፍለ ጦሩ ወሳኝ የሚባሉትን አመራር የሰራዊት አባላትን መግደል። እናም በጥቅምት 24 ምሽት ላይ በሰራዊታችን ላይ ሊፈጽሙት ላሰቡት ጥቃት ሁኔታዎችን ቀድሞ ማመቻቸት ነበር።
ካልሰራሽም ካልቻልሽ ቦታውን ለቀሽ እንድትወጪ ቃል ግቢልኝ እና የምችለው ከሆነ እሺ፣ ካልቻልኩ ግን አልችልም እልሃለሁ፣ ንገረኝ፣ ምን ችግር አለው? የምችለው ከሆነ እሺ ብዬ እዛ staff ላይ እዚህ staff ላይ ያሉትን ማለት እዚህ ውስጥ ያሉትን ሰራዊቶች አመራር የተባሉ even አንቺ ጋር ያሉ ወሳኝ የተባሉ አራት ሰዎች እነሱን ልታጠፊልኝ ይለኛል።
አረ ለመሆኑ እነማንን ነበር ሊገድል የነበረው? በምንና እንዴት መቼ ነውስ የሚገድላቸው? የሚገደሉት ደግሞ የአምስተኛ መካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጄኔራል ሙሉዓለም አድማሱ፣ በሁለተኛ ደረጃ ደግሞ የክፍለ ጦሩ ምክትል አዛዥ ለሎጂስቲክ ኮሎኔል ፍቅሩ ከበደ፣ በሶስተኛነት ደግሞ የክፍለ ጦሩ ምክትል አዛዥ የሰው ሀብት ልማት አገልግሎት የሆኑት ኮሎኔል ቾምቤ ወርቁና በአራተኛ ደረጃ ደግሞ የሚገደለው የአዛዥ ጽሕፈት ቤት ኃላፊ የሆነው ሻምበል ሁሴን በሽር ነበሩ።
Target የተደረገው አንደኛ እዚህ ያለ ኮማንድ አሉ። ሌላ ተጨማሪ ያለው እዚያ ያለ ኮማንድ ከሞተ ወይም የሆነ ከተመረዘ ሌላ ስራ መስራት እንደፈለጉ መስራት ስለሚችሉ የአልማዝ ግን target ያደረገው የክፍለ ጦር ኮማንድን ማዕከል ያደረገ ስራ ሊሰራ እንደነበረ ለማወቅ ተችሏል።
እቺ የምትመለከቷት እህታችን አልማዝ ደርሶ ትባላለች። የአምስተኛ መካናይዝድ ክፍለ ጦር ዋና አዛዥ የነ ጄኔራል ሙሉዓለም እና ኮሚቴዎቻቸው ሰራተኛ ናት። እሷ ለነሱ ልክ እንደ እናታቸው ናት። ሲርባቸው ምግብ አብስላ የምታቀርብላቸው፣ ስራ ውለው ድክም ብሏቸው ለማረፍ ሲመጡ ደግሞ ቡና አፍልታ የምታጠጣቸው እንደ እናታቸው የሆነች ናት። የምትገድላቸውም እቺ እንደ እናት ሆና የምትመግባቸው የምትንከባከባቸው ወይዘሪት አልማዝ ደርሶ ስትሆን የሚገደሉበት መርዝ ደግሞ በሚመገቡት ምግብ ውስጥ ወይም በሚጠጡት ውሃ ውስጥ ካልሆነም ደግሞ አረፍ ብለው በሚጠጡት ቡና ውስጥ ተጨምሮ በመርዝ መሞታቸውን እንኳን ሳያውቁት ለ5 ቀናት እያሰቃየ በመጨረሻም አንጀታቸውን በጣጥሶ የሚገድል እጅግ አደገኛ የሆነ መርዝ ነበር።
መድኃኒቶቹ የተለያየ አጠቃቀም ያላቸው መድኃኒቶች ናቸው። አንደኛ በወጥ መልክ የሚሰጡ መድኃኒቶች አሉ። ከዛ በሻይ መልክም የሚሰጡ መድኃኒቶች አሉ። መድኃኒቶቹ እነዚህ ናቸው። እነዚህ መድኃኒቶች በመጀመሪያ ይሄ መድኃኒት በወጥ መልክ ነው የሚሰጠው። ወጥ ከተሰራ በኋላ በወጥ ይሰጣል። ውስጡ ሲከፈት በጣም ሊም የሆነና በጥንቃቄ የተቀመጠ በጣም አደገኛ የሆነ መርዝ ነው። ይሄ መድኃኒት በወጥ መልክ ነው የሚደረግ። ወጥ ተሰርቶ ከተቀመጠ በኋላ ወጥ ውስጥ ነው የሚከተተው። ይሄ መድኃኒት በጣም አደገኛና ኃይለኛ የሆነ እያዳከመ ከ5 ቀን በኋላ የሚገል መድኃኒት ነው። ከዚህ በተረፈ ሌላም አይነት ከሌር አለ። ይሄኛው ደግሞ በተለያዩ መዝናኛ ቦታዎች ላይ በቡናና በሻይ የሚሰጥ መድኃኒት ነው። ይሄም በተመሳሳይ የተቀመጠው አንድ አይነት ወረቀት ላይ ነው። ከሌራቸው በዚህ መልክ እንዲለይ ተደርጎ በየከሌሩ ተለያይቷል። ይሄም በተመሳሳይ ያው ነው። ይሄም አደገኛ መርዝ ነው። ቡናና ሻይ ውስጥ የሚከተት ወይም ደግሞ የሚሰጥ ለሰራዊቱ የተዘጋጀ አደገኛ መርዝ ነው። ሌላም እኛ በሰዓቱ አልመጣልንም። በውሃ ላይ የሚደረግ አንድ ጨዋማ ከሌር ያለው ዝም ብለን ሌላ ነገር መስሎን ጥለነዋል። በውሃ የሚደረግ በጣም መጥፎ የሆነ በውሃ የሚደረግ ሶስተኛ አይነት መድኃኒት ነበረው።
መድኃኒቱ ለአልማዝ የተነገራት እና እሷም የነገረችኝ ወደ በፈሳሽ መልክ ማለት ነጭ አይነት ነጭ ነገር ሆኖ ሻይና ቡና ላይ የሚጨምር ነው። ሌላው ግን በወረቀት የተጠቀለለ ሆኖ ጥቁር ነገር ነውና መርዛማነቱ ያው በሙያተኛ ተመርምሮ የሚረጋገጥ ቢሆንም ወጥ ላይ የሚጨመር ነው።
ቆይ ግን አልማዝን እንዴት ለዚህ የጥፋት ተልእኮ መለመሏት? በአንድ ወቅት የዚህ የጥፋት ተልእኮ ዋና ስራ አስፈጻሚ የሆነው ኮሎኔል ነጋሲ ገብረ ኢየሱስ በወቅቱ የክፍለ ጦር ምክትል አዛዥ ለ operational ተወካይ ሆኖ ከነ ጄኔራል ሙሉዓለም ጋር እንደ ክፍለ ጦር ኮማንድ ሆኖ አብሮ ይሰራ ነበር። ከስራ በኋላም ለኮማንድ እረፍት እንድታገለግል በተሰራችው ቤት ውስጥ አብሯቸው ያርፋል፣ ይመገባል፣ ቡናም ይጠጣል። የምትመግባቸውና የምትንከባከባቸውም የነበረው እቹ አልማዝ ደርሶ ነበረች። በዚህ ምክንያት ሁኔታውን ሲያጠና የቆየው የጁንታው አባል ኮሎኔል ነጋሲ አልማዝ የትግርኛ ቋንቋ መስማትና አቀላጥፋ እንደምትናገር ተረዳ። ስለዚህ እቺ ትግሬ ናት፣ የኛ የጥፋት ተልእኮ አስፈጻሚ ትሆናለች ብሎ በማሰብ ጉዳዩን ቀረብ ብሎ አማከራት።
አልገምታቸውም ነበር። በጣም እቀርባቸዋለሁ፣ እግባባቸዋለሁ። Still አማራነቴንም እንትን ይሉኛል እና ብዙ ጊዜ ያው ለስላሳ እኔ ደግሞ ካቀረብኩ ሰው በቃ ለስላሳ ምናምን እንጠጣለንና ክበብ ነበር። ከዛ ከክበብ ቦታ መቀየር ጀመረ። አይ እኔ ወደ ሌላ እንኳን አልሄድም፣ በቃ መጠጣት ካለብኝም እዚሁ ነው እንጂ ሌላ ቦታ አልሄድም ስለው፣ አይ ወይ ትልልቅ ሆቴሎች ጉደር ነው ምጋብዝሽ እንጂ ለስላሳ አይደለም ይለኛልና አይ እኔ አልፈልግም እያልኩ እንዲሁ በለስላሳ ክበቧን አልፈለጋትም። እኔ ከአንቺ ጋር ሰው እንዲያየኝ አልፈልግም ይላል እና
ከጥቅምት 24ቱ የጁንታዎች ጥቃት 15 ቀናት ቀደም ብሎ ይህ ሰውዬ የጥፋት ተልእኮውን ይዞ መጥቶ አልማዝ ደርሶን ሲያማክራት አልማዝ ደነገጠች። ሰውየው ግን በጣም ተረጋግቶ ችግር የለም ስቀልድሽ እኮ ነው፣ አይዞሽ አትፍሪ ብሎ አደፋፈራት። እየዋለ እያደረ ግን ቀልድ የነበረውን ነገር እየጨመረ ሲመጣ አልማዝም ሁኔታውን ለብርጋዴር ጄኔራል ሙሉዓለም አድማሴ ገለጠችለት። ጄኔራሉም በትዕግስት ካዳመጣት በኋላ ጉዳዩን በሚስጥርና በጥንቃቄ እንይዘዋለን፣ አንቺ ግን ሰውየውን አትራቂ፣ እኛም እንከታተለዋለን አላት።
እነሱን ልታጠፊልኝ ይለኛል። እንዴ እንዴት እንደዚህ ታስባለህ ስለው፣ አይ እኔ እኮ ልቀልድሽ ልሞክርሽ ነው አለኝ። በጊዜው 15 ቀን ብያለሁ እና አይ እንደዚህ እንኳን ምናምን ስለው ችግር የለውም እኔ ቀልድ ነው አለ ለመጀመሪያ። እና ከዛ 5 ቀን ሲቀረው ብሩን በሻንጣ መድኃኒቱን በእጁ የተለያየ አይነት መድኃኒት ይዞ መጥቶ እዛ ባንክ ቤት ፊት ለፊት ነው። ማታ ላይ ቀጠረኝ 2 ሰዓት። ከዛ ጸሐፊው ሁሴን አለ። 2 ሰዓት እኮ ቀጠረኝ ስለው እና እፈራለሁ ስለው፣ አይ ችግር የለውም፣ አንድ ሰው እኔ ያለው ሌላም አንድ ሰው ጨምርልሻለሁ እና ሂጂ አለኝ እና ሸኘኝ። እሱ ይከታተለኛል፣ ሩቅ ነው ሁሴን ማለት ነው። ከዛ ሄድኩና ያንን ብሩን ሻንጣ ላይ ያለ ይሄ ድርጊቱን ከፈጸምሽው ይህ ሁሉ ያንቺ ነው። አይ ይከብዳል፣ ግን ካልቻልሽ 50,000 ብር ይሄ ለአንቺ ሰጥሻለሁ፣ ችግር የለውም፣ ሰራተኛ አዘጋጅቻለሁ እኔ።
የክፍለ ጦራችን ምክትል የነበሩት ኮሎኔል ጸጋዬ ክፍሌ የሚባሉ የትግራይ ተወላጅ ያው አንዳንድ እንቅስቃሴዎች ያደርግ ነበር። በተለይም በሰራተኛዋ የኛ የኮማንድ ሰራተኛ አካባቢ ወይዘሮ አልማዝ ከዚህ ከካምፕ ወጥታ ወደ ከተማ እንድትከራይ የሆኑ ዝም ብሎ ማባበሎች የሆነ ቀልድ ነው ምር ነው በዛን ሰዓት እንደዚህ ለዚህ አላማ ነው ተብሎ ሳይታሰብ ነው እንደዛ አይነት ነገር ይላት ነበርና እንደዚህ ይለኛል ትለኝ ነበር። እና ከዛ በኋላ ነው እኔም ጥርጣሬ እንትን እያለ ሲመጣ ክትትል ማድረግ የጀመርኩትና የሚጀምረው ከኮሎኔል ጸጋዬ ነው። ከዛ በኋላ ወደ አዲስ አበባ ለትምህርት ከሄደ በኋላ ኮሎኔል ነጋሲ ገብረ ኢየሱስ የሚባል የመገናኛ ኃላፊው እሱ ነው ውክልና ሰጥቶት የሄደ የሚመስለኝ። አልማዝን ይከታተላት ነበር። እኔም በዛ ጥርጣሬ የመጀመሪያውም ስለነበረ ከዛ በኋላ እከታተላት ነበርና አልማዝና እኔ በቅርብ እናወራለን። ዞሮ ዞሮ ያላቸው ምንድነው ፍላጎታቸው የሚለውን ነገር እንረዳ ነበርና አልማዝን ነጋሲ ያግባባት ነበር። እሱም ተጨማሪ እንደዛ ነው እንደ ጸጋዬ ነው ያላት። ወጥተሽ ራስሽን ለውጪ፣ ገንዘብ ከቸገረሽ እኛ እንሰጥሻለን፣ ለምን አትወጪም ነበር መጀመሪያ አካባቢ። ድርጊቱን ለመፈጸሙ ሲጠጉ አካባቢው ሲጠጋ ግን ምንድነው ያሏት? ነጋሲ ወደ ከተማ እንዲገናኙ ኤፍሬም ሆቴል፣ በተለይ ኤፍሬም ሆቴል ጋር መጥታ ማውራት እንደምትፈልግ እንደሚፈልጋት ነው እየነገራት የነበረው እየደወለላት በስልክ ተደጋጋሚ ሲደውልላት ማን ነው የሚል ነገር ሳነሳኔ ነጋሲ ነው እንደዚህ እያለኝ ነው የሚል ነገር ስትነግረኝ ከዛ በኋላ ቀኑ እሁድ ቀን ይመስለኛል፣ ማክሰኞ ጥቃቱን ሊፈጽሙ እሁድ ቀን ወር ቅዳሜ ቀን እንደዛ አካባቢ ነው። ከዛ ካልመጣሽ እያላት ያስቸግራት፣ በቃ አሁን አይመቸኝም ማታ በይው አልኳት። ማታ አለችው። ማታ እራት ካበላሁ በኋላ የሚል ነገር እንትን አደረገችው። ቀጠሮ ቀጠረችው። ማታ ላይ ደግሞ የት እንገናኝ? ኤፍሬም ሆቴል። ኤፍሬም ሆቴል መምጣት አልችልም አለችው። እሺ አማራች ጋር እንሂድ አላት። አማራች ጋር የሆነ ያዘዙት ነገር ስላላገኙ ሌላ ቦታ ነው የቀየሩት። ገብሩ የሚባል የሆነ የባንክ ቤት ሰራተኛ አለ ዘበኛ፣ ወደ እሱ ቤት ነው የቀየሩት። እኔ እከታተልሻለሁ፣ ማድረግ ያለብሽ አሁን የሆነ ዝግጅታቸውን ከጨረሱ ምናልባት ሊያደርግ የሚችለው መርዝ ጨምሪ ሊልሽ ይችላል የሚል ነገር ዝም ብለን አውርተን ነበር በግል አልማዝ ጋር። ከዛ ከሄደች በኋላም ይሄን ያግባባት። ከዛ ስትደናገጥበት እያረጋጋ እያረጋጋ ነው ያመሹ። እስከ 2 ሰዓት ነው የሄዱት። እኔ ሌላ ቦታ ሆኜ እከታተላቸዋለሁ። እነሱ እኔን አያዩኝም። አልማዝ ጋር ስለተነጋገርን እኔ በድብቅ ቦታ የሆነ ቦታ ሆኜ ነበርና የክትትል ሳደርግ የነበረው። ከዛ በኋላ ነው እስከ 4 ሰዓት ለአራት ምናምን ጉዳይ አካባቢ ይመስለኛል። ስለመሸ መነሳትም ስላለባት እኔም ቦታ ቀይሬ የሆነ ምልክት አደረኩላት። አጋጣሚ እሷም ሊሄድ ነው መሽቷል እያለችው ስለነበረ ቦታ መንገድ ነው ቀይራ በሌላ ቦታ ወደ ግቢ ለመምጣት የሞከረችው። እኔም ተከታትያት በር ላይ ነው ያገኘኋት። በር ላይ ተገናኘን። ምንድነው ያለች ስላት ተደናግጣለች። ሳገኛት እሷ በጣም ተደናግጣለች። አይ አንተ ያልከኝና ያለኝ ምናምን አለችኝና የመደናገጥ ምልክትም ስላየሁባት እኔ ዝም ነው ያልኳት። ከዛ በኋላ በማግስቱ ነው ጧት ተረጋግተን ያወራ ነው እና ቀጠሮ ከሰዓት እንደቀጠራት ሰኞ ቀን ለሰኞ መሄድ ግን እንደማትፈልግ ነው የነገረችኝ። እኔ ሄዳ ገንዘብና የሚሰጣትን መርዝ እንድትቀበል ነው የፈለኩት። ጀነራሉም ነግሬው ስለነበረ ይከታተለን ስለነበር ለውሳኔ የሚሆን ነገር ታምጣ አይነት ነገር ስለነበረ ቢያንስ መርዝና ገንዘቡ ተቀበዩ የሚል ነገር ነበር እኔ የነበረ ጉትጎታ። እሷ ግን ማድረግ አልፈለገችም። ያው ከመሄድ ቢቀርብኝ የሚል ነገር ነው እንትን የመረጠችው። ማስገደድም ስላልቻልኩ እንጂ ገንዘብ እናንትኑን ሰኞ ሊያደርግ እንደነበረ ነው እንትን የነበረው።
ይሄ የምታዩት የወያኔዎች ተላላኪ ጁንታ ዓላማቸውን እንድታስፈጽምላቸው የመለመላት አልማዝ ደርሶ ላይ ሙሉ በሙሉ እምነቱን አልጣለባትም። በዚህ መሰረት ጉዳዩን የምትፈጽሚ ከሆነ ይኸውልሽ ብዙ ገንዘብ፣ ነገር ግን ከፈራሽና መፈጸም ካልቻልሽ ስራሽን ለቀሽ ውጪ፣ ከአካባቢው ዞር በይ፣ ለዚህም ደግሞ 50,000 ብር እሰጥሻለሁ አላት።
እንደዚህ እንደዚህ አድርጊ፣ ካልሆነ ስራውን ከዛ ከኮማንድ ጋር ለቀሽ ውጪ፣ እኛ የምንፈልገውን ሰው እናስገባለን፣ በዚህም 50,000 እንሰጥሻለን፣ የሚሆንልሽ ከሆነ ደግሞ ይሄ ሁሉ ብር ያንቺ ነው የሚል የሆነ የማባያባያ አይነት በሻንጣ ነው ብር ያሳያት። የሆነ የያዛት bag አይነት ነገር ይዞ እንደዛ ነው ያላት።
ቀስ በቀስ እስከ 5 ቀን ሊቆይ የሚችልና በጣም የሚያዳክም፣ ጉልበት የማይሰጥ፣ ሰራዊቱን በጣም ቀስ በቀስ ውስጡን እየቦረቦረ የሚጎዳ መድኃኒት ነው አዘጋጅተው የጠበቁት። ምናልባት ለይተው ይሰጣሉ ተብሎ የሚገመቱ አሁን የጠቀስኳቸው ሰዎች ቅድሚያ ሊያገኙ ይችላሉ። ከዛ በኋላ ደግሞ እንደ አጠቃላይ ሚንስ ቤት ላይ አድርገው ከዛ የተረፈውን ከተማም ሆነ ክበብ በመዝናኛ ቦታዎች በሻይ ቡና አድርገው ለመስጠት ነው ሀሳብ የነበራቸው ይመስለኛል።
ክቡር የሆነው የሰው ልጅ መለኪያው ስንት ነው? 100,000፣ 200,000 ወይስ ሚሊዮንና ቢሊዮን ብር? አረ ለመሆኑ ዓለም ላይ ያለው ቁሳዊ ሀብት ተሰብስቦ ይህን በፈጣሪ አምሳል ከተፈጠረው የሰው ልጅ ሕይወት ጋር ይስተካከላል? ነገር ግን ይህ ሰውዬ በቀላሉ በ200,000 ብር ብቻ አራት ሰዎችን በመርዝ፣ ያሁን በአሰቃቂ ሁኔታ አንጀታቸውን በጣጥሶ በሚገድል መርዝ ሊገድል ነበር። አልማዝ ደርሶ ግን ከገንዘቡ ይልቅ ሕሊናዋን አስቀደመች። እንደሱ ሆድ አደር ሳትሆን ለሀገር ለወገን ወጥቶ ያደሩትን እነ ጄኔራል ሙሉዓለምን ወጥቶ አደሮችን አስቀደመች፣ አተረፈች።
ብወጣም 50,000 ብር ተቀብዬ ሰራተኛ ገባች፣ አሳልፌ ሰጠሁት። አሳልፌ ሰጠኋቸው። እንዴት አድርጌ እንኳን ያልከፋኝ ቢከፋኝም ለብር ብለህ ሰው ማጥፋት የለብህም።
አለ የክፍለ ጦሩ ምክትል አዛዥ ኮሎኔል ጸጋዬ እነ ኮሎኔል ነጋሲ ደልለዋታል። በገንዘብ መርዝ አድርጋ ምግብ ላይ ጨምራ እንድታበላ ሁሉ ተሞክራለች። ህይወትሽን የሚቀይር ገንዘብ እንስጥሽ፣ እሷ እሺ እያለች የመጣች ግን ያታረገው ምክንያቱም እነዚህ ሰዎች ጋር ኖሬ እነዚህ ጋር አድጌ እነዚህን ሰዎች በእኔ እጅ በልተው ጠጥተው እኔ እነዚህን ሰዎች ሞት እንዴት ብዬ ወይ ራስን አጠፋለሁ ካልሆነ በስተቀር ተግባር አላደረገችም። በጣም ጀግና ናት። By the way ታሪካዊ ግዳጅ ነው እሷም የፈጸመችው ማለት እና ወታደር አለመሆኗ ካልሆነ በስተቀር ያው ወታደር ናት። የኢትዮጵያ ሕዝብ በአንድ ሳምንት ወታደር የሚሆን ሕዝብ ነው ያላት ኢትዮጵያ። አንዷ ናት አልማዝ ናት።
አልማዝ እንደዚህ በቃላት የምትገለጽ ሴት አይደለችም። ምርጥ ኢትዮጵያዊ ናት። እሷ ድሃ ናት። በወር 1,000 ብር ያልሞላ ደሞዝ እያላት ይሄን የሚያማልል ብር ላለመቀበል ድህነቷን መምረጧ ምን ያክል እዛ ለሚመሩ መሪዎች ያላት አስተሳሰብና ሃይማኖተኛ መሆኗንም የሚያመለክት ስለሆነ እጅግ በጣም የምትደነቅ ምርጥ ምንኮራባት ኢትዮጵያዊ ናት ብዬ በሞካሻት ያንሳታል እንጂ እንትን አይልባትም።
መጀመሪያ አደንቃታለሁ ልጅቷን። ኮሎኔል ነጋሲ የሚባል ነው ሚሽኑን ሲመራ የነበረው። ሰውየው በጁንታ አባል ሆኖ ከመሀላችን ጠፍቶ ሄዷል እና ሲያስማማት እስከ 50,000 ብር እንደሚሰጣት፣ ከዛ በኋላ ምግብ ከሰራች በኋላ በወጥ መልክ ወጡ ከቀዘቀዘ በኋላ መድኃኒቱን አርጋ ጄኔራሉን እንድትጎዳ፣ ከዛ በኋላ ደግሞ እነሱ የሚፈልጉትን ሂደት ለማሳካት ስለፈለጉ እንደዚህ አይነት ነገር ብሏታል። በሰዓቱ ግን ሕሊናዋ አልተቀበለም ልጅቷ። አንደኛ ምንም በእድሜ ትልቅ የሆኑ የጄኔራሉ እናት ሆና ነው ስትመግብ የነበረውና ይሄን መግደል አልፈልግም ብላ ነው ብሩንም አልፈለገችውም። ሁኔታዎቹንም ደግሞ መድኃኒቱንም ተቀብላ ወጥ ውስጥ ማድረግ አልፈለገችም እና ነገሩ ደግሞ ከሸፈ። እሷም እምቢ አለች። ጄኔራሉም ያው መድኃኒቱን ሳይጠቀሙ ቀሩ ማለት ነው።
እርሱ ግን አብረው በሚመገቡት ቤት ውስጥ መርዝ የተጨመረበትን ምግብ በልተው በአሳቃቂ ሁኔታ ሲሞቱ ቆሞ ሊመለከት ፈለገ። በሌላ ጊዜ አብረው ለአንድ ዓላማ ተሰልፈው አብረውት የነበሩትን ሰዎች ለመጨረሻ ጊዜ ሲያሸልቡ ሲሞቱ ቆሞ ሊመለከት ነበር። ይህንን ያክል ነው እንግዲህ የነሱ የጁንታዎች የጭካኔ ልክ።